የዓለም የምግብ ፕሮግራም በመጪዎቹ 6 ወራት በኢትዮጵያ ለምሰጠው እርዳታ ከፍተኛ የበጀት እጥረት ገጥሞኛል እያለ ነው።
ድርጅቱ ዛሬ ባወጣው መግለጫ ይህ የገጠመው ከፍተኛ የበጀት እጥረት በኢትዮጵያ ላይ የምግብ ዋስትናቸው ያልተረጋገጠ በሚሊየን የሚቆጠሩ ዜጎችንና የውጭ ስደተኞችን በተገቢው እንዳልደግፍ እንቅፋት ይሆንብኛል ብሏል። የዓለም ምግብ ፕሮግራም ያወጣውን የድጋፍ ጥሪ መግለጫ ግርማ ከበደ አዘጋጅቶታል። ሳሚ በላይ ያቀርበዋል።
ፕሮግራሙ እንደሚለው በኢትዮጵያ 12 ሚሊዮን የነፍስ አድን የምግብ እርዳታና የኑሮ ድጋፍ ለሚያሻቸው ሰዎች የ6 ወር ወጪ የ579 ሚሊዮን ዶላር የበጀት እጥረት ገጥሞኛል ነው ያለው። ከዚህ የበጀት እጥረት ውስጥ 316 ሚሊዮን ዶላሩ በሰሜን ኢትዮጵያ ለሚኖሩ 3.7 ሚሊዮን ሰዎች ለ6 ወራት የአስቸኳይ ምግብ እርዳታና የህፃናት የተመጣጠነ ምግብ አቅርቦት የሚውል ነው። መግለጫው የኢትዮጵያ መንግስትና የዓለም ምግብ ፕሮግራም ከአጋር ድርጅቶች ጋር በመሆን ያጋጠመውን የረሃብ አደጋ ለማስወገድ በትጋት እየሰሩ ነው ያለ ሲሆን፣ ለረሃብ አደጋው መነሻ የሆኑትም ግጭት፣ ድርቅ፣ ጎርፍና የበረሃ አንበጣ እንደሆኑ ይገለጻል። ከእነዚህ ችግሮች በተጨማሪ መስመሩን የሳተ የገበያ ስርዓትና ከፍተኛ የምግብ ዋጋ መወደድ 13.6 ሚሊዮን ሰዎችን የምግብ ዋስትናን ጥያቄ ውስጥ በመክተት የራሳቸው ሚና አላቸው። እናም በኢትዮጵያ የምግብ ፕሮግራሙ ሀገራዊ ተወካይ ዶክተር ስቲቨን ዌሮማም እንደሚሉት ወቅቱን የጠበቀና የተሟላ የምግብ እርዳታ እንዲሁም አስቸኳይ የህፃናት የተመጣጠነ ምግብ አቅርቦት በሚሊዮኖች የሚቆጠሩ ኢትዮጵያውያንን ችግር ለመቅረፍ ወሳኝ ናቸው። በመግለጫው የተጠቀሱት ሀገራዊ ተወካዩ በሀገሪቱ ካለው ግጭት በተጨማሪ በሀገሪቱ ቆላማ አካባቢዎች ያለው የድርቅ ሁኔታም አሳሳቢም ነው ብለዋል። በኢትዮጵያ ምግብ ክምችት እንዳለው የሚገልጸው የዓለም ምግብ ፕሮግራሙ እርዳታ ለጋሾች በቀጣይ ጥቂት ሳምንታት እርዳታ ለመስጠት ቃል ካልገቡ ተጨማሪ የምግብ እህል ገዝቶ በቀጣዩ 6 ወራት ለከፋ ረሃብ ለሚጋለጡ ሚሊዮኖች ኢትዮጵያውያን ለመላክ እቸገራለሁ ብሏል። የፕሮግራሙን የቀጣይ ሁኔታ ቅድመ ግምት የሚጠቅሰው መግለጫው ከ6 ወራት በኋላ በሰሜን፣ በደቡብና ደቡብ ምስራቅ ኢትዮጵያ የሚፈጠረው የምግብ እጥረት አሳሳቢ ነው ይላል። በአፋር፣ በአማራና ትግራይ ያለው የምግብ እጥረት ከወዲሁም ቢሆን አሳሳቢ መሆኑን የዓለም ምግብ ፕሮግራም አመልክቶ በግጭት ምክንያት እርዳታ በተገቢ ወደ አካባቢዎቹ ካልደረሰም ውጤቱ ጥሩ አይሆንም ይላል። በግጭቱ ሳቢያ የንግድ እንቅስቃሴ መቀዛቀዙ የነዋሪዎችን የምግብ ዋስትናም ሆነ አጠቃላይ ገበያቸው ላይ አሉታዊ ተጽዕኖ እያሳደረ ነው ብሏል። የደቡባዊና ደቡብ ምስራቅ ኢትዮጵያ ክፍልም ላለፉት 3 ተከታታይ የዝናብ ወቅቶች የተገኘው ዝናብ ከመደበኛ በታች መሆኑም የነዋሪውን ከብቶች እንደገደለና እንደጎዳም እንዲሁም ወትሮም እንደነገሩ የነበረው የአርብቶ አደሩን ገቢ የበለጠ አመንምኖታል ይላል። ከቀጣይ የፈረንጆቹ 2022 አጋማሽ ጀምሮም የደቡባዊና ደቡብ ምስራቅ ኢትዮጵያ ክፍልም የምግብ ዋስትና ችግር ላይ ይወድቃል ነው ያለው። ዓለም አቀፍ ለጋሾች የዓለም ምግብ ፕሮግራም በኢትዮጵያ ለሚሰጠው ምላሽ ከመቼውም የተሻለ ምላሽ መስጠታቸውን የገለጸው መግለጫው ችግሩ ሲባባስ ግን ምላሹ በዚያው መጠን ሊያድግ አልቻለም ሲል ይወቅሳል። አሁን በገጠመው የበጀት እጥረትም በኢትዮጵያ የተጠለሉ 710 ሺህ ስደተኞችን የምግብ ራሽን ለመቀነስና በሶማሌ ክልል ውስጥ የ2.4 ሚሊዮን የምግብ ዋስትና ድጋፍ ፈላጊዎችን እርዳታ ለመቀነስ ተገድጃለሁ ነው ያለው ምግብ ፕሮግራሙ። በዚህም ሳቢያ ለስደተኞች ከሚሰጠው ምግብ እያገኙ ያሉት የ60% ኪሎ ካሎሪውን ብቻ መሆኑን የሶማሌ ክልል ምግብ ዋስትና ተረጅ ቤተሰቦችም ከሚገባቸው እርዳታ ላይ 10% ሊቀንስባቸው ተገድጃለሁ ብለዋል። በሰብአዊነት፣ በነጻነት፣ ባለማዳላትና በመሳሰሉት መርሆቹ እንደሚመራ የገለጸው የዓለም ምግብ ፕሮግራም ከኢትዮጵያ መንግስት ጋር ተባብሮ እየሰራ መሆኑን በዚህም ሁሉም ወገኖች መርሆውን በማክበር ለእርዳታ ስራው እንዲተባበሩት ጥሪውን አቅርበዋል።